የቆፈርነውን ክፍተት እንድፈን። የኢትዮጵያ ሕዝብ ለረጅም ዓመታት በጫንቃው ላይ የተቀመጠውን የህዝባዊ ወያኔ ሓርነት ትግራይ አገዛዝ መወገድና መብትና ነጻነቱን ለማረጋገጥ በየፈርጁ በየአካባቢውና በተለያየ መልኩ ትግሉን እያደረገ ይገኛል። ትግሉ ከሚደረግባቸው መካከል አንዱ የማህበራዊ ሚዲያዎች በግንባር ቀደምትነት ተጠቃሽ ናቸው። የማህበራዊ ሚዲያ ትግሎች ከዚህ ቀደም ችግሮች ቢኖሩትም ላልበሰሉ ሰዎች ፊት በመንሳት መስመሩን ጠብቆ የተጓዘ ቢሆንም ከተወሰኑ ወራቶች ጀምሮ ግን የማህበራዊ ሚዲያው ትግል መጎሻሸም፣ መዘላለፍ፣ መሰዳደብ፣ መፈራረጅ ከዚያም ሲያልፍ የሰዎች የግል ሕይወት ውስጥ ገብቶ መዘላበድ ሲታይበት፣ በተጨማሪም በነፃ አውጪዎች ላይ ባሉባልታና ፌዝ እስከ መቀለድ ተደርሶ ትልቅ ሚዲያዎች በራሳቸው ነገሩን በማራገብ ትግሉን መሳቂያ ለማድረግ ሲዘባበቱም አድምጠናል። የዚህ ሁሉ ችግር ራስን አለማየት፣ ራስን አለመገምገምና የእርስ በእርስ ሽኩቻዎችን ለማስወገድ የችግር መፍቻ ዘዴዎችን አለመጠቀም ለህዝባዊ ወያኔ ሓርነት ትግራይ ህወሓት የሚዲያ ሰራዊት ቅጥረኞች ክፍተት እንዲቆፈርላቸው ፈቅደናል። በኢትዮጵያ ውስጥ ለውጥ እንዲመጣ የሚታገሉ ኃይሎች በኤርትራ ውስጥ እንዲሁም በሰሜን ኢትዮጵያ፣ በኦሮሚያና በውጭ በሚኖሩ ዲያስፖራ አክቲቪስቶች መጠነ ሰፊ ትግል እየተካሄደ ቢሆንም የትግሉ መስመር ወያኔ በቀደደው የጎሳ ፖለቲካ ቢጠለፍም የኢትዮጵያዊነት ስሜቱ ግን በይበልጥ አድልቶ በግንባር ቀደምትነት ቢገሰግስም ይህንን ለማጠፍ የሚፈልጉ ኃይሎች አሳብረው በመግባት በሁለት የአንድ መስመር ኃይሎች መካከል ከፍተኛ የፖለቲካ ቆርሾ በመስራት ክፍተቶች እንዲፈጠሩ በማድረግ ለወያኔ የመበጥበጫ ማመስያ በማቀበል በክፍተቱ ገብቶ ከፍተኛ ንትርክ እንዲፈጠር ነገርን በማባባስ አለመግባባቶች እንዲበረቱ በማድረግ ላይ ይገኛል። ከላይ በግርድፍ ለመዳሰስ እንደሞከርነው በለውጥ ኃይሉና በአንድ መስመር የኢትዮጵያ ኃይሎች መካከል የተከፈተው ሰጥ አገባ ቆሞ ከተቻለ በመቻቻል በጋራ እንዲጓዝ፣ ካልሆነ አንዱ ሌላውን ሳይነካ የራሱን ትግል እንዲያካሂድና የለውጥ ኃይሉ ከመጎሻሸም ከስድብና ከመነካከስ ወጥቶ በሰለጠነ ፖለቲካ እንዲራመድ ይህንን የመደማመጥ ቀናነት ቡድን ይዘን በመስራት ላይ ስንገኝ በመሃል በተፈጠረው ክፍተት ወያኔ ገብቶበት ለመፈንጫ እየሞከረ ሲሆን ይህ የተቆፈረው ክፍተት ለወያኔ መቀበሪያ እናደርገው ዘንድ የሁሉም የለውጥ ኃይል ርብርብ ይጠበቃል። የመደማመጥና ቀናነት ቡድን።